ማለት ነው? አንድ ሳምንት ሙሉ ሳንገናኝ እንደዚህ እሄዳለሁ ምናምን ትያለሽ?
ልቀቀኝ!
እኔ እኮ ነው የምልሽ፣ ምንም ችግር የለውም። እሄዳለሁ እኔ ግድ የለሽም እኮ።
ጉድ እኮ ነው። ስምንተኛው ሺህ ገና ነው ይባላል እንጂ እኮ አልፏል። 12 ላይ ደርሰናል። ሰው አጥር ስር ፍቅር የሚሰራበት ጊዜ አቤት አቤት! እንዴት ነው እባክህ? መረቅ የሚመጥ እኮ ነው የሚመስለው። ኧረ እሱን እንዳገላት አየር ያው አየቻችሁ፣ ጉዳችን አላየቻችሁ። ታዳርስላችኋለች ለሰፈር።
ጉድ ጉድ ጉድ! እንዴ እነዚህ ዘር አሰዳቢዎች!
ችግር ላይ ነኝ እያልኩ ትስመኛለህ?
ኧረ አባቴ ላድርግ። ቆይ የምን ችግር ነው? እኔ እኮ ምንም የማውቀው ነገር እኮ የለም።
አባባ በቃ በጣም አሞታል። ኑዛዜ ሊያደርግ አባን ጠርቷቸዋል።
እና ታዲያ ለምን አልነገርሽኝም? የሁሉ ነገር ተፈጥሮ።
ብነግርህ ምን ታደርጋለህ? ምንም እኮ አታደርግም። ያው እንዳሁን መተህ ብትስመኝ ነው።
ምን አባቴ ላድርግ? ላጽናናሽ ብዬ እኮ ነው የኔ ቆንጆ።
አሁን ተወኝ እባክህ። ሰፈር እኮ ነው ያለው፣ ሰው ያየናል። በቃ
ጭር ያለ ነው አካባቢው፣ ማንም አይሄድም። ምን ማለት ነው?
መሄድ አለብኝ፣ መሄድ አለብኝ። በቃ
አብረን እንሂዳ ታዲያ ምን ችግር አለው?
የት ነው የምትሄደው?
እንዴ አንቺ ቤት ነዋ።
እንዴ አባባ ሲናዘዙ ልትሰማቸው አንተም ቁጭ ብለህ?
ማንም ጎረቤት እየሄደ አይደል እንዴ? እኔ መሄድ ምን ችግር አለው?
በል በል በል፣ አርፈህ ተቀመጥ። እኔ መሄድ አለብኝ ብያለሁ።
አጓሽ አጥር የለቀቁ፣ እዛው ተጓተቱ። ምን አይነት
ምንድን ነው የዚህ ሰፈር ሰው እንደው ወጪ ባለውም ወጪ በሌለውም ዝም ብሎ ነው የሚጣለው? እ?
እንዴ እንዴ እንዴ! ጉድ እኮ ነው። ሰው ፊት ሰው አጥር ላይ
ስንዱ
ጉድ።
ምን ሆነሽ ነው እንዲህ የተገረምሽ ትመስያለሽ? እ?
ለምን አልገረም? የአቶ መስፍን ልጅ እኮ አስገርማኝ ነው።
እንዴ የአቶ መስፍን ልጅ? መስፍን እዛ እያቃሰት ያለው?
ይኸው አሁን ስትሳሳም ቆይታ እኮ ሄደች። አይኔ ላይ እያየኋት አደባባይ ላይ ጉድ እኮ ነው።
ወይ ጉድ! እባክሽ ጭንቀቱ ይሆናልስ፣ ጨንቋት ነው እባክሽ።
ምን ትላለህ አንተ ደግሞ? ጭንቀት ቢሆንስ በዚህ ሰዓት በዚህ ጊዜ?
ምን በዚህ ሰዓት በዚህ ጊዜ? የእኔ አንቺ በእሷ እድሜ ላይ ብትሆኚ ኖሮ ከእሷ ትብሺ ነበር። አይገርምሽም?
ማ?
እ?
እኔ ስንዱ?
እና ሌላ የምኖረው ሰው አለ?
ከእሷ ምብሰው?
ኧረ
ሰው አጥር ስር ቆሜ የምሳሳመው እኔ ነኝ አንተ?
ይኸውልሽ ስሚ፣ በእናንተማ ጊዜ ደጉ ጊዜ እኮ ነው። እ? እናንተ የፔንሲዮን የለባችሁ ነበር። አሁን የፔንሲዮን አምጡ አለ፣ የአልጋ አምጡ አለ። እ? ስንት ወጣቶቹ እኮ ይኸውልሽ ነው ቸገራቸው። በእናንተ ጊዜ ልክ እንደ ህንድ ፊልም ጫካ ገብታችሁ ነው ምናምናችሁን ጨርሳችሁ የምትወጡት። አይገርምሽም? ድሮ እና ጨዋ ነኝ ብትይ ማን ማን ያይሻል?
ስማ አንተን ከፍ፣ እኔ በወግ በማዕረግ ተድሬ ነው ሽማግሌ ተልኮ ለቤተሰብ በማዕረግ ነው ተድሬ ከባለቤቴ ሶስቱን ልጆች የወለድኳቸው።
አይደለም?
ሰማህ?
አዎ ሰማሁ። ታዲያ እኔ ወይ አስወልጄ ክጄሻለሁ እንዴ እንዲህ የምትበሳጭብኝ?
እኔ ስንዱ ነኝ ከአንተ ማወልደው።
አግኝተሽ ነው፣ አግኝተሽ ነው ወይ? ከኔ ይኸውልሽ፣ ከኔ ብትወልጂማ ኖሮ ይሄ የኮንትራት ወተት አይሉት ውሃ አይሉት እየጠጡ አልነበረም እ? ጠዋት ጁስ፣ ማታ ጁስ፣ አትክልቱን ምን እያደረኩ ነበር የማሳድጋቸው ተንከባክቤ። ሰምተሽኛል አይደለ? እ? አሁን እኔ ካንቺ ጋር ልነዛነዝም ኑዛዜም ሄጄ ባዳምጥ ነው የሚሻለው።
ምን አለበት ጌታ ለአንተ ኑዛዜ ተጠርቼ ባዳምጥ።
አ? ምንድን ያልሽው? እስኪ ድገሚው። ያው ገና ምን አይተሽ፣ ምን አይተሽ እዛ ሱቄ ቆሜ ማለት ነው አይደለም የአንቺ የልጅ ልጅሽ ነው ተጠርቼ እንዲህ የምሰማው ኑዛዜያችሁ። ገና ምን አይተሽ አላየሽማ። እንተያያለን። ችግሩ አታይኝም። በይ እንትን አትበይኝ። ቦቸራ፣ አንተ ቦቸራ።
መጣው መጣው።
ዛሬም እያሸ ነው። አንተ ቶሎ በሉት አንተ።
ምንድን ነው ድግስ ይመስል እንትን የሚለው? ሄድ አንተ ደግሞ ሄድ። ምንድን ነው ሄድ። ምን መጣው መጣው፣ ደርሻለሁ፣ መጣው። ይሄ ኑዛዜ እኮ ስቃዬን አበላኝ።
እሺ እንደገና።
ቦቸራ፣ ቦቸራ።
አቤት።
ሰው ተሰብስቧል። አባም መጥተዋል። ና።
እሺ እመጣለሁ።
ና ቶሎ።
መጣው መጣው። ምን ፍሪዳ ጥሎ ብላልኝ እንደሚል ሲያጣድፉኛል። እዛዜ እንደው ኑዛዜ ነው። ምን ያለው ቁጭ ብሎ ወሬ መስማት። ደግሞ ነብራዬም በይ አጥሬ ስር ምን ስትሰሪ እንደነበር አይቼሻለሁ። ይሁን እንግዲህ።
የቀረ ሰው የለም አይደል?
ቦቸራ ነው እየመጣ ነው።
አቶ መስፍን እንዴት ነው?
በሉ እንግዲህ ሁላችሁም ከተሰባሰባችሁ ማን ጀምራ ሰው ነንና እንግዲህ በምድር ስንኖር በንጽህና በቅድስና መኖር ይገባል። ነገር ግን ስጋ ለባሽ ነንና ኃጢአት እንሰራለን። ነገር ግን እግዚአብሔር ይቅር ባይ ነው። እግዚአብሔር እንደኛ አይደለም። ራሳችንን በንስሐ አዘጋጅተን ወደ መንግስቱ መውረስ አለብን። ነፍሱ እስመ ቀርበት ይእቲ መንግስተ ሰማያት ነው የሚል። እናም እርስዎም በንስሐ ገብተው እንዲሄዱ የበደሉት በደል ካለም እንዲናገሩ፣ ለልጆቹ የሚያወርሱት ነገር ካለም በዝርዝር ይናገሩ።
አባ ውርሱ ቀርቶ ዕዳ እንደሌለበት እንኳን ማረጋገጥ ለልጆቹ ጥሩ ነው።
እንግዲህ ከእሱ እንሰማለና።
ይኸውልዎት አባ፣ እንደዛ ከተባለማ የኔን ሱቅ በዕዳ ባዶ ያደርገው ማን ነው እንዴ? ባለቤትሽ መጣ።
ድስቱን ጥደሽው እኮ አረረ። እዚህ ምን ትሰሪያለሽ?
አንተ ምን ትሰራለህ? አታጠፋውም እንዴ?
እኔማ ለምን አጠፋለሁ? የአንቺ ስራ አይደለ እንዴ?
አንተስ ብታጠፋው ምን ትሆናለህ? ክብርህ እንዳይነካ ነው።
አንቺ እያለሽ።
በል አሁን እዚህ ሰው ቤት አንጨቃጨቅ፣ እዛው ስንሄድ።
እንግዲህ ንስሐ ይግቡ። ከዚያ በፊት ግን ያስቀየሙት የቀየው ሰው ካለ አውቀውም ይሁን በድፍረት ሳያውቁም ይሁን በስህተት ያስቀየሙት ካለ ይቅር ይበሉ።
እሺ አባ፣ እስከ ዛሬ በውስጤ ደብቄ ያስኳቸው ብዙ ኃጢአቶች አሉ።
ተናገረዋ እንስማ፣ ተንፍሰው።
መቼም ሰው ሆኖ ስህተትና ኃጢአት የማይሰራ የለም። ከነ ኃጢአቴ ከሚሄድ ያበራሽ ያበራሽ የመጀመሪያ ልጇ የኔ ነው።
አቤት አውጣኝ አውጣኝ ነው።
እኔ እኮ እውነት እጠራጠራለሁ። ሁለተኛው ልጄ ጭራሽ እኔን አይመስልም። የእኔ በጉን አግኝቶብኝ ይሆናል።
የአንተ ሚስት በብሉቱዝ ነው እንዴ የምትጸንሰው?
እንዴት?
የት አግኝቶ ነው ጽንስ የሚያስይዛት?
ምን ሆነሃል? እኔ እኮ ሱቅ ተገትሬ አሉ አይደል? ከመርካቶ ቃል አመጣ ስወጣ ሰፊ ጊዜ አሉ።
አይ የማይመስል ነገር አታውራ አንተ።
ይቀጥሉ አቶ መስፍን።
እንግዲህ የበላይነሽ የሁለተኛ ልጇ ዮሐንስ የኔ ነው። አዎ፣ እንግዲህ ከነ ኃጢአቴ አልሄድ፣ ሁሉንም እዚሁ ገብር አድርገው እንጂ።
አቤት ወልጃለሁ አልወለድኩም።
ቦቸራ፣ ይሄ ሰውዬ በጎን የኔ ሚስት ላይ እፍ ብሎ ባታል።
ዝም በል ሙራድ። በዚያ ከሄዱ አንተም የእሱ ልጅ ላለመሆን ምንም ማረጋገጫ የለም።
ኧረ ጉድ!
ይቀጥሉ አቶ መስፍን።
ይኸውልህ አባይ፣ ይሄንን ማለት ነው ሌላ ነገር ውስጥ ከምንገባ በይቀጥላል ብናየው አይሻልም? ብንሰማው በፓርቲ ቢሆን ጥሩ ነው አይደለም እንዴ ቦቸራ?
ዝም በሉት አባ። ይሄ ሰውዬ እንደሰሙት እንግዲህ በቃሉ ባፉ እንደተናገረው የመንደሩን ሴቶች ጨርሷል አይደለም? ይሄ እንግዲህ ካፌ የሰማኑ ነው። ስለዚህ አባ ይሄን ሰውዬ ፈተውት በንስሐ ፈተውት መንግስተ ሰማያትን ከወረሰ በኋላ እዛ ላሉት ሴት አያቶቻችን ምን ማረጋገጫ ይሰጡናል? ይሄንን አስጨባጭ መልስ ሊሰጡን ይገባል እንጂ ይሄ ሰውዬ አባ እዛም ሄዶ የሚያርፍ አይደለም።
ስማይ ልጄ ቦቸራ፣ የፈጣሪ ይቅርታ ሙሉ ነው፣ ግማሽ ይቅርታ የለውም። እግዚአብሔር ይቅር ሲልህ ሙሉ አድርጎ ነው።
እንዳሉ አባ እኔ ከእርሱ አላውቅም፣ ግን ገዝተው ቢልኩት ጥሩ ነው። እዚያ ከሄዱ የሰው እዛም ሄዶ የሚያርፍ አይመስልም።
አቶ መስፍን ጨርሰዋል?
አልጨረስኩም አባ። አንድ የማይቀር ነገር አለኝ። መቼም ውስጤ እየተብለሰ እየተመላለሰ አስቸግሮኝ ነው አባ።
ደግሞ የማን ጉድ ይሆን?
ይኸውልህ ቦቸራ፣ ይሄ ጉድ የኔ ነው። የዚህን ሰውዬ ልጅ ሳሳድግ ነው የኖርኩት። እንዴ!
የስንዱ ሁለተኛው ልጅ ሳሙኤልም የእኔ ልጅ ነው። አዎ ከነ ኃጢአት ያልሄድ እንግዲህ።
ይህ ሰው ያሞታል እንዴ?
የሰው ልጅ ነው ሳሳድግ የነበረው።
ይሄ ሰውዬ ተው በሉት። ይሄ ሰውዬ ከሚፈቱት ቢቋጥሩት ይሻላል። ይሄ ሰውዬ አካባቢውን ባልና ሚስቶች ሊያፋታ ነው። በመጨረሻው ሰዓት ራሱ ባይገዙት ብዬታለሁ። ደግሞ የኛ